ኪታቡ ተውሒድ ክፍል 5። አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ ፈያ ዒባደላህ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሴቶች የሱና መድረሳ ተማሪዎች በሙሉ፣ እንዲሁም ዑምደቱል አሕካምና ኪታቡ ተውሒድን ለመማር ወደ ትምህርት ቤታችን ጎራ ያላችሁ እህት ወንድሞቼ፣ የዚህ ትምህርት ተከታታይ ሁሉም ሙስሊሞች በሙሉ ባላችሁበት የአላህ ሱብሓነሁ ወተዓላ ሰላምታ፣ እዝነቱ፣ በረከቱ አይለያችሁ። ኢንሻአላህ በዛሬው ትምህርታችን እንግዲህ በአላህ ፈቃድ የመግቢያውን ወይም የክፍል አንድን በተመለከተ እንግዲህ የቀረቡ መሳኢሎች አሉ። እነዚህ መሳኢሎች እንግዲህ ላለፉት አራት ክፍል ወይም ባለፉት ትምህርቶቻችን የተማርናቸውን ትምህርቶች አጠር ባለመልኩ የሚከልሱልን ነጥቦች ናቸው ማለት ነው። ኢንሻአላህ መሳኢሎች ናቸው፣ ጥያቄዎች ናቸው። በእርግጠኝነት እነዚህን 24 ጥያቄዎች ሁላችንም ምላሽ መስጠት አለብን። በአግባቡ ቂራአቱ ገብቶን ከሆነ ለእነዚህ ጥያቄዎች በቂ ምላሽ፣ በቂ ትንታኔ ማቅረብና ምላሽ መስጠት ለቂራአታችን ትኩረት እንደሰጠንም ሌላው አመላካች ሊሆን ይችላል ማለት ነው። ኢንሻአላህ እነሱን እንግዲህ ያው አጠር አጠር አድርጌ ዛሬ ላይ እናያለን ማለት ነው። ፊሂ መሳኢሉ እንግዲህ ጥያቄዎች አሉ ነው የሚሉት ሸይኹ ማለት ነው። አልኡላ የመጀመሪያው እንግዲህ አልሕክመቱ ፊ ኸልቂል ጂኒ ወልኢንስ፣ አልሕክመቱ ጥበቡ ፊ ኸልቂል ጂኒ ወልኢንስ በጂንና በሰዎች አፈጣጠር ላይ ያለው ጥበብን በተመለከተ ነው የመጀመሪያው መሳኢል ወይም ወሳኝ ነጥብ ወይም ወሳኝ ጉዳይ የተገለጸው ማለት ነው። በቅድሚያ ከተነሱ ርዕሰ ጉዳዮች ውስጥ እንግዲህ መሳኢል ስንል ጥያቄን ብቻም ሳይሆን ርዕሰ ጉዳይ ነው፣ ነጥቦች ናቸው፣ ወሳኝ አበይት ነጥቦች ናቸውና የመጀመሪያው አበይት ነጥብ የመጀመሪያው ቁልፍ ነጥብ አልሕክመቱ ሚን ኸልቂል ጂኒ ወልኢንስ ከጂኖችና የሰው ልጅ መፈጠር ጀርባ ያለው ጥበብ ምንድን ነው ብለን ስንጠይቅ እንግዲህ የተማርናቸው ትምህርት ዛሬ ላይ ያየናቸው ነጥቦች እስከ ዛሬ የመጣንባቸው ትምህርቶቻችን ምላሽ በሚገባ ይሰጣሉ ማለት ነው። ሒክማውን እንግዲህ ሁላችንም እናውቃለንና አላህ ሱብሓነሁ ወተዓላ በሱረቱ ዛሪያት አንቀጽ 56 ላይ መልሶታል። አላህ ሱብሓነሁ ወተዓላ ማለት ነው የእኛንና የጋኔኖች ወይም የጅኖችን መፈጠር አላህ ምን ይላል? ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን ብሎ አላህ የማያዳግም ምላሽ ሰጥቶበታል። ምንም ይሄ ሳይንሳዊ experiment አያስፈልገውም፣ የተለያየ ጥናትና ምርምር አያስፈልገውም። ትልልቅ የምርምር ተቋማትን ማቋቋም አያስፈልገውም። አልሐምዱሊላህ እኛ ዲናችን ለሁሉም ነገሮች መልስ አለው ማለት ነው። ምን አለ አላህ? ወማ ኸለቅቱል ጂነ ወልኢንሰ የሰው ልጆችንም ይሁን አጋንንቶችን አልፈጠርኩም ኢላ ሊያዕቡዱን እኔን ሊገዙኝ እንጂ ብሎ አላህ አይ ሊወሒዱን እኔን በብቸኝነት ሊያመልኩ እንጂ ለሌላ አልተፈጠሩም ይላልና የመፈጠራችን ትልቁ ጥበብ ትልቁ ሒክማ ይሄ ነው ማለት ነው። ፈልሒክመቱ ሂየ ዒባደቱላህ ሒክማው ጥበቡ ከኛ በመፈጠር ጀርባ ትልቁና ግዙፉ ጥበብ አላህን ለመገዛት ለተውሂድ መሆኑን ሁላችንም ማወቅ አለብን ማለት ነው። እንዲሁ ዝም ብሎ ለመብላት፣ ለመጠጣት፣ ለመውለድ፣ ለሌሎች ነገሮች እንዳልሆነ ማወቅ
ተገቢ ነው ማለት ነው። እንግዲህ ካለን ሰዓት አንጻር አጠር አጠር እያደረኩ ለማለፍ የምሞክረው። ሌላው ሁለተኛው አታንየቱ አነ العبادة هي التوحيد። እንግዲህ ዒባዳ ብሎ ማለት ተውሂድ፣ ሌላ ነገር የለውም። ተውሂድ የሌለው ዒባዳ ዒባዳ አይባልም። ይህን እንግዲህ በቀዋዒዱል አርበዓም ኪታባችን ትምህርታችን ቀርተነዋል ማለት ነው። ሊአነ አልኹሱመተ ፊህ፣ በዚህ ጉዳይ ላይ እንግዲህ አንዳንድ ክርክሮች፣ ውዝግቦች አሉ።
ዞሮ ያው ያረዳድ ነው ማለት ነው። ምክንያቱም ዒባዳ መብናው ተውሂድ ነው። ፈኩሉ ዒባደቲን ላ ተውሂደ ፊሃ ለይሰት ቢዒባዳ። ተውሂድ የሌለው ዒባዳ በሙሉ ያው የተበላሸ ጉዳይ ነው ማለት ነው። ዒባዳም አይባልም ማለት ነው። ስለዚህ አንድ ዒባዳ አላህ ዘንድ ተቀባይነት ይኖረው ዘንድ ከዚህ በፊት ያው ተምረናል። ሁለት መስፈርቶችን ማሟላት አለበት። አንደኛው ኢኽላስ ነው ብለናል። ያው ይሄ የተውሂዱ ጣጣ የሚያልቅበት ጉዳይ ነው። የመጀመሪያው አላህን በብቸኝነት ስናመልክ ኢኽላስ ተገኘ፣ ተውሂድ ተገኘ ማለት ነው። ሌላው ሁለተኛው መስፈርት ሙታበዓ ነው። ስለዚህ أن العبادة هي التوحيد፣ ዒባዳ ብሎ ማለት ተውሂድ ነው፣ ሌላ ነገር የለውም። ይህንን ሁላችንም አይተናልና ማለት ነው። ሊአን አልኹሱመተ ፊህ ማለት እንግዲህ ያው ክርክር አለበት። أي التوحيد بين الرسول صلى الله عليه وسلم وقريش፣ በነቢዩ ዓለይሂ ሰላቱ ወሰላምና በቁረይሾች መካከል ያለው የዒባዳ ጉዳይ ያው እናውቀዋለን። ፈቁረይሹን የዕቡዱነ አላህ ወየጡፉነ ለሁ ወዩሰሉን ወላኪን ዐላ ገይሪ ልኢኽላስ። ቁረይሾች ሩቡብያን አስገኝተው ነበረ። ነገር ግን ኢኽላስ የላቸውም፣ ተውሒዱል ዒባዳ የላቸውም። ኡሉህያው ስለሌላቸው ተቀባይነት የለውም ማለት ነው። ስለዚህ በዚህ ውድቅ ሆኖባቸዋል ማለት ነው። ሌላው ሶስተኛው መሳኢል ወይም ሶስተኛው ወሳኝ ነጥብ አበይት ጉዳይ أن من لم يأت به፣ به እንግዲህ ያው ለተውሂዱ ነው። በተውሂድ ያልመጣ፣ أن من لم يأت به ተውሂድን ያላስገኘ لم يعبد الله አላህን አልተገዛም ማለት ይቻላል ማለት ነው። ففيه معنى قوله ولا أنتم عابدون እናንተ አይደላችሁም፣ እናንተ አምላኪዎች አይደላችሁም ما أعبد እኔ የማመልከውን ብለው ለመካ ሙሽሪኮች ነቢዩ ዓለይሂ ሰላቱ ወሰላም ያሉበትን የዘቀጠ የዒባዳ ሂደት ገልጸውላቸዋል ማለት ነው። ምን አሏቸው ነቢዩ ዓለይሂ ሰላቱ ወሰላም በሱረቱል ካፊሩን ላይ ማለት ነው። ወላ አንቱም ዓቢዱነ ማ አዕቡድ፣ እናንተ እኔ የምገዛውን አላህ ስብሓነሁ ወተዓላን እምንታመልኩ አይደላችሁም። ለስቱም ዓቢዲነ ዒባደቲ፣ የኔን ዒባዳ እኔ በብቸኝነት የማመልከውን አምላክ አይደለም ትገዙት። ሊአነ ዒባደተኩም የእናንተ አምልኮት መብንየቱን ዐለ ሽርክ፣ ሽርክ ላይ የተመሰረተ ነው። ፈለይሰት ቢዒባደቲላሂ ተዓላ አላህን በብቸኝነት በማምለክ ላይ የተመሰረተ ስላልሆነ እናንተ እኔ እየተጓዝኩበት ያለውን የተውሂድ ፍኖት እየሄዳችሁበት አይደለም ብለው ነቢዩም ምላሽ ሰጥተዋል ማለት ነው ኢንሻአላህ። አራተኛው ቁልፍ ነጥብ አልሕክመቱ ፊ ኢርሳል ሩሱል፣ የመላእክቶች ወይም የመልእክተኞች መላክ ጥበቡ እንደዚሁ ከዚህ በፊት ተምረነዋል። መልእክተኞች የተላኩበት ጥበብ ምን እንደሆነ አይተናል። አምስተኛው አነ ሪሳለተ ዐመት ኩለ ኡመቲን፣ ሪሳላው ይሄ የአላህ ስብሓነሁ ወተዓላ መልእክት የተውሂድ ወስያና አደራ ሁሉንም ህዝቦች የሚያካልል ነው። የአደም ልጆች ከተፈጠሩበት ጀምሮ እስከ መጨረሻዋ ቅያማ እስከሚቆም ድረስ ይሄ የተውሂድ ጥሪ ሁሉንም ያጠቃልላል፣ ሁሉንም ይመለከታል ማለት ነው። ስድስተኛ ያው ተመሳሳይ ስለሆኑ በአንድ አብራራቸዋለሁ ብዬ ነው። አነ ዲን አልአንቢያኢ ዋሂዱን፣ የሁሉም ነቢያቶች ዲን ወይም ሃይማኖታቸው አንድ ነው። ያው በተውሂድ ላይ የተመሰረተ ሐነፊያ ነው። ተውሂድ ላይ መሰረቱን ያደረገ ዲን ነው ማለት ነው ኢንሻአላህ። እንግዲህ አራተኛው ነጥብ ምንድን ነው የሚለው? الحكمة في إرسال الرسل፣ መልእክተኞችን በመላክ ላይ አላህ እንግዲህ መልእክተኞችን የላከበት ዋናው ጥበቡ ከሽርክ ሰዎች እንዲወጡ ነው፣ እንዲላቀቁ ነው፣ ተውሂድን እንዲያስተምሩ ነው። ይሄን ደግሞ አላህ በግልጽ በቁርአኑ ላይ አረጋግጦልናል ማለት ነው። በሱረቱ ነሕል አንቀጽ 36 ላይ ولقد بعثنا في كل أمة رسولا፣ في كل أمة رسولا። ይሄ ለአምስተኛውም መልስ ነው። ሒክማው የተላኩበት እንግዲህ ሒክማው ይሄ ነው። ولقد بعثنا في كل أمة በሁሉም ህዝብ ዘንድ ልከናል አለ رسولا መልእክተኛ ምን እንዲሉ أن اعبدوا الله واجتنبوا الطاغوت አላህን በብቸኝነት እንዲያመልኩና ከጣዖታት እንዲርቁ እንዲያስተምሩ ይሄንን ነው አላህ የላከው። فالحكمة هي الدعوة إلى عبادة الله وحده አላህን በብቸኝነት ኡማው እንዲያመልክ ነው። የነቢያቶች የመልእክተኞች መላክ ትልቁ ጥበብ ማለት ነው። ይሄ አንዱ ነው። በተውሂድ ላይ እንዲያስተምሩ አላህን በብቸኝነት ኡማው እንዲያመልክ እንዲያስተምሩ ዳዕዋ እንዲያደርጉ። ሁለተኛው ወጅቲናቡ ዒባደቲ ጣጉት እንደዚሁም ደግሞ ከጣዖታት አምልኮ ኡማው እንዲርቅ ለማድረግ ነው። እንግዲህ ከላይ የቀረበው የቁርአን አያ መልእክተኞች የተላኩበትን ጥበብ ሲገልጽ ማለት ነው። እነ ሪሳለተ ዐመት ኩለ ኡማህ ሪሳላው ይሄ የተውሂድ ጥሪ ሁሉንም ህዝብ የሚያካልል የሚመለከት የሚያጠቃልል ነው ማለት ነው። ይሄም እንግዲህ ማስረጃው አላህ ወለቀድ በዐትና ብሏል። በእርግጥም ልከናል ፊ ኩሊ ኡመቲን ረሱላ በሁሉም ህዝብ ዘንድ መልእክተኛ ልከናል ስላለ ይሄ የተውሂድ የሪሳላው ትልቁ ሪሳላ ብሎ ማለት የተውሂድ ጥሪ ነው። ይሄ የተውሂድ ጥሪ ሁሉንም ህዝቦች የሚያካልልና የሚመለከት ጉዳይ መሆኑን ያሳያል ማለት ነው። እንደዚሁ አነ ዲን አልአንቢያ ዋሂድ የሁሉም ነቢያቶች ዲን ያው ተውሂድ ነው። ዲናቸው እስልምና ነው። በ لا إله إلا الله ላይ ነው ጥሪውና ይሄንንም እንግዲህ የሚያመለክተው ያው ከላይ የቀረበው لقد بعثنا في كل أمة رسولا ስላለ ወደ ሁሉም ህዝብ የተላከው መልእክተኛ ነቢይ ተመሳሳይ አጀንዳ እየያዘ ነው። የተውሂድ አጀንዳ ነው። ሁሉም وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون ብሏልና አላህ በቁርአኑ የሁሉም ነቢያቶች የሁሉም መልእክተኞች ሪሳላ ተውሂድ መሆኑን ያሳያል ማለት ነው። ሌላው አሳቢዓቱ ሰባተኛው መስአላ ሰባተኛው አበይትና ቁልፍ ነጥብ አልመስአለቱል ከቢረቱ ተብሏል። ትልቁ አበይት ጉዳይ እንግዲህ የተባለው በዚህ ምዕራፍ በሰፊው የታየበትና ትልቅ ትኩረት የተደረገበት እነ ዒባደተላህ አላህን ማምለክ ላ ተሕሱሉ አትገኝም ኢላ ቢልኩፍሪ ቢጣጉት ከአላህ ውጭ ያለ የሚመለክን ነገር በመካድ ነው ትክክለኛዋ ዒባዳ የምትገኘው ማለት ነው። ከአላህ ውጭ ያለ ጣዖት፣ የቀብር ማምለክ፣ አጠቃላይ ጣዖት የተባለን መካድ ይገባዋል አንድ ሰው ትክክለኛ ሙወሒድ ትክክለኛ የተውሂድ ሰው ለመባል ከአላህ ውጭ ያለ የሚመለክን አካል መካድ አለበት። የውሸት አማልክቶች እንደሆኑ እንደማይጠቅሙ፣ እንደማይጎዱ መገንዘብ አለበት ማለት ነው። ለዚህም ነው እንግዲህ አነ ዒባደተላህ አላህን ማምለክ ላ ተሕሱሉ አትገኝም ኢላ ቢልኩፍሪ በመካድ ቢሆን እንጂ ቢጣጉት በጣጉት በመካድ ሁለቱንም አጠቃሎ መሄድ አይቻልም። በጣጉትም አምኖ ሰውየው በጎን እያሻረከ ማለት ነው። በጎን አላህን አመልካለሁ ይሄ አይሰራም።
የግድ በጧጉት መካድ አለበት ይላሉ። ፈፊህ መዕና ቀውሊሂ ፈመን የክፉር ቢጣጉት፣ በጣጉት ወይም በጣዖታት እንበለው የካደ ይላል አላህ ስብሓነሁ ወተዓላ በሱረቱል በቀራ አንቀጽ 256 ላይ። ወዩእሚን ቢላህ ፈቀድ እስተምሰከ ቢልዑርወቲል ውስቃ ላ እንፊሳመ ለሃ ወላሁ ሰሚዑን ዓሊም ይላል አላህ። እንግዲህ ይሄ ትልቅ ርዕሰ ጉዳይ ነው። እንግዲህ አላህም በቁርአኑ ስላረጋገጠው ማለት ነው። ፈመን የክፉር ቢጣጉት፣ በጣጉት ወይም በጣዖታት የሚክድና አለ አላህ፣ ወዩእሚን ቢላህ በአላህ የሚያምን ሰው አለ፣ ወዩእሚን ቢላህ ፈቀድ እስተምሰከ በእርግጥም ጨብጧል፣ ቢልዑርወቲል ውስቃ መበጠስ የሌላትን ጠንካራ ዘለበት ማለት ነው። ላኢላሃ ኢለላህን ማለት ነው። ስለዚህ ትክክለኛዋን ዑርወቱል ውስቃ ለማግኘት በጧጉት መካድ ግድ ነው። ማለትም ከአላህ ውጭ ያለ የሚመለክን አካል ሙሉ በሙሉ መራቅና ማስወገድ ተገቢ ነው። ስምንተኛው ርዕሰ ጉዳይ ወይም አበይት ነጥብ በባለፉት ተከታታይ ትምህርቶቻችን እንግዲህ ካየነው ወሳኝ ትምህርት ልንይዘው የሚገባው ሌላው ቁልፍ ጉዳይ ጧጉትን በተመለከተ ያለን ግንዛቤ መስፋት አለበት። አነ ጣጉተ፣ ጧጉት ብሎ ማለት ዓሙን ጠቅላይ የሆነ ነው፣ ሁሉንም ያካትታል። ፊ ኩሊ ማ ዑቢደ ሚን ዱኒላህ፣ ከአላህ ውጭ የሚገዙት አካል በሙሉ ማለት ነው። ወላ ድንጋይ ሆነ፣ ወላ ነቢይ ሆነ፣ ቅርብ የሆነ መላኢካም ሆነ ድንጋይ፣ ፀሐይ፣ ማንኛውም ከአላህ ውጭ የሚመለክ አካል በተከታይነትም ይሁን እሺ ብለንም ይሁን በማክበርም ይሁን በማላቅም ይሁን በመፍራትም ይሁን አጠቃላይ ለአላህ ስብሓነሁ ወተዓላ የሚገባን አምልኮ ለፍጡራን ከሰጠን ያ ጧጉት ይባላል። አለቀ። ስለዚህ ዓም መሆኑን ማረጋገጥ አለብን። ጧጉት ስንል አማርኛችን ጠባብ ሆኖ ጣዖት እንለዋለን እንጂ ከአላህ ውጭ የሚገዙት ማንኛውም አካል ለአላህ የሚገባን አምልኮ በአስተሳሰብም ይሁን በንግግርም ይሁን በቀልባችን በውስጣችንም ይሁን እንደው ቅንጣት ታክል ለዚያ መክሉቅ ነገር ከሰጠነው ያ ነገር ጣጉት ይባላል ማለት ነው። ይሄም በተመለከተ እንግዲህ ወቀድ ዐረፈሁ ኢብኑል ቀይም፣ ታላቁ ዓሊም ኢብኑል ቀይም እንግዲህ ጧጉትን በሚገባ ገልጸውታል። ቢአነሁ ኩሉ ማ ተጃወዘ ብሂል ዓብዱ፣ ባሪያው ያለፈበት ነገር ሁሉ፣ ሐደሁ ድንበሩን፣ ለእያንዳንዱ መቼም ድንበር አለው። የጌትነት የአላህ ስብሓነሁ ወተዓላ ድንበር አለ ለእርሱ ብቻ የሚገባው። ያንን ድንበር አልፈን ለፍጡራን ከሰጠን ያ ነገር ወደ ጧጉት ይሄድብናል ማለት ነው። ማ ተጃወዘ ቢሂ ልዓብዱ ሐደሁ ሚን መዕቡድን ከአምላክ፣ አው መትቡዒን ከተከታዮች፣ አው ሙጣዒን ወይም እሺ የሚባል የሚሰማን አካል ሊሰማበት የሚገባው ሐድ ደረጃ አለው። ከዚያ በላይ አልፈን ድንበሩን ሂደን ያን ሰው የምናለቀው ከሆነ ጧጉት ይሆናል ማለት ነው። ለምሳሌ ፈልመዕቡድ ከሰነም፣ ልክ ጣዖታት እንጨቶች ናቸው። ምንም ነገር አምልኮ የሚገባቸውን አይደሉም። ለራሳቸው ጃሚድ ናቸው። ራሳቸውን መጥቀም ራሳቸውን መጉዳት የማይችሉ ነገሮች ናቸው ጣዖታቶች። ለእነርሱ የማይገባቸውን ድንበር አልፈን የጌትነት ደረጃ ሰጠናቸው ማለት ነው። ወልመትቡዕ እንደዚሁ ተከታይ ያላቸው ብዙ ዓሊሞች አሉ። ብዙ አላህን ፈሪ ሳሊሕ ሰዎች ሊኖሩ ይችላሉ። የማይገባቸውን ጌትነት ደረጃ ስናልቃቸው ድንበሩን አለፍን ማለት ነው። ወልሙጣዒ ከልአሚር፣ አንዳንድ አሚራቶች፣ አንዳንድ የሀገር መሪዎች፣ ዋና ዋና ሰዎች ሊኖሩ ይችላሉ። እነርሱ እንግዲህ ምናልባት በኸይር እስካዘዙ ድረስ ነው መርሐባ መባል ያለበት። ነገር ግን ዝም ብሎ በሐራም የሚያዘውን ሁላ መርሐባ የምንል ከሆነ ያ ሰው ጧጉት ሆኗል ማለት ነው። ስለዚህ ጧጉት ጠቅለል ያለ ቃል ነው። ከአላህ ውጭ ያለ ማንኛውም የሚገዙት አካል ጣጉት እንደሚባል ስምንተኛው ነጥብ ያሳየናል ማለት ነው ኢንሻአላህ። አታሲዓቱ ዘጠነኛው አበይት ጉዳይ ዒዞሙ ትልቅነት ማለት ነው። ሸእኒ ጉዳይ ثلاث آيات المحكمات في سورة الأنعام። ሱረቱል አንዓም ላይ እንግዲህ ሶስት ቁልፍ አያዎችን አይተናል። ሶስት ትልልቅ መልእክት ያላቸው ማለት ነው። ዒዞሙ ሸእኒ እንደ ሁኔታቸው ጉዳያቸው በጣም ትልቅ የሆኑ ثلاث آيات المحكمات المحكمات البينات الواضحات ግልጽ የሆኑ ማለት ነው። መልእክታቸው ፈጽሞ የማያሻማ ሶስት ትልልቅ አያዎችን ሱረቱል አንዓም ላይ አይተናል። ዒንደ ሰለፍ ሰለፎቻችን ዘንድ እንግዲህ ይቺ ሶስት የቁርአን አያ ወፊሃ ዐሽሩ መሳኢል 10 ነጥቦችን የያዙ ናቸው ማለት ነው። አወሉሃ የመጀመሪያው እንግዲህ ከነዚህ 10 ቁልፍ ነጥቦች መካከል አነህዩ ዐን ሽርክ፣ ስለ ሽርክ ክልከላ፣ ሽርክ እርም እንደሆነ፣ በአላህ ላይ ማጋራት ተከለከለ ተግባር እንደሆነ በመግለጽ ይጀምራሉ ማለት ነው። ይህን እንግዲህ በተለይ በተለይ የኢብነ መስዑድን አተር ስንተነትን በዚያ ላይ እንግዲህ ዘርዝረናቸዋል። ቁል ተዓለው አትሉ ማ ሐረመ ረቡኩም ዐለይኩም የሚለውን የቁርአን አያ ስንተነትን እንግዲህ የመጀመሪያው አላ ቱሽሪኩ ቢሂ ሸይአ ነው። በአላህ ላይ ቅንጣት ታክል አታጋሩ፣ ወቢልዋሊደይኒ ኢሕሳና ለወላጆች መልካም ልትሰሩ፣ ወላ ተቅቱሉ አውላደኩም ሚን ኢምላቅ ድህነትን ፈርታችሁ ልጆቻችሁን አትግደሉ። ይሄ ሶስተኛው ነው እያለ 10 ቁልፍ ነጥቦች እነዚህ ሶስት አያዎች ላይ ተዘርዝረዋል ማለት ነው ኢንሻአላህ። ዘጠነኛውም እንግዲህ የሚያነሳው ይሄን ነው። አልዓሽረቱ አስረኛው መስአላ አልአያቱ ልሙሕከማቱ አልአያቱ ልበይናቱ ፊ ሱረት ልኢስራ። ሱረቱል ኢስራም ላይ እንደዚሁ በግልጽ የተቀመጡ የቁርአን አያዎች እንዳሉ ይጠቁማል ማለት ነው። ወፊሃ 18 መስአለተን በእነዚህ የቁርአን አያዎች ውስጥ እንግዲህ ወደ 18 የሚጠጉ ርዕሰ ጉዳዮች ተዳሰዋል ማለት ነው። በዳአህ አላሁ ቢቀውሊሂ አላህ እንግዲህ እነዚህን ጉዳዮች በቁርአን አያው እንግዲህ ምን ብሎ ነው የጀመረው? ላ ተጅዐል መዐላሂ ኢላሃን አኸር ብሎ ከ22ኛው አንቀጽ ጀምሮ እስከ 39ኛው አንቀጽ እዛው ሱረቱል ኢስራ ውስጥ ብዙ ጉዳዮች ተዳስሰዋል ማለት ነው። ምናልባት ባለፈው ትምህርታችን እንግዲህ አላየነውም አልመጣም። ዞሮ ዞሮ በእነዚህ የቁርአን አያዎች ውስጥ እንግዲህ አላህን በብቸኝነት ማምለክ ቁልፍ ጉዳይ እንደሆነ በመጀመር ነው እንግዲህ አላህ ወላ ተጅዐል መዐላህ ከአላህ ጋር አታድርግ ኢላሃን አኸር ሌላን አምላክ አታድርግ ብሎ አላህ ጀመረ ማለት ነው እንግዲህ ምክሩን። ከዚያ በኋላ እንግዲህ ሌሎች ተጨማሪ ወደ 18 የሚጠጉ ብዙ አጀንዳዎች የተዳሰሱባቸው የቁርአን አያዎች ናቸው ማለት ነው። ወነበሀና አላሁ ሱብሓነሁ አላህ እንግዲህ እኛን እንድንነቃ አድርጎናል፣ ጠቁሞናል ማለት ነው። ዐላ ዒዞሚ ሸእኒ ሃዚሂ ልመሳኢሊ የእነዚህን ነጥቦች ክብደት ማለት ነው። እነዚህ 18 ብለን የዘረዘርናቸው ሱረቱል ኢስራ ከአንቀጽ 22 እስከ 39 ያሉ ማለት ነው። ቢቀውሊሂ ምን በማለት ነው እንግዲህ እኛን እንድንነቃ ያደረገን? ዛሊከ ሚማ አውሓ ኢለይከ ረቡከ አላህ ወዳንተ በራእይ የገለጸልህ በወህይ ከላከልህ ውስጥ ነው። ሚነል ሕክመቲ ከጥበቡ ብሎ አላህ የተናገረበት ነው ማለት ነው። ሌላው 11ኛው መሳአላ አልሐዲየቱ ዐሸረተ አየቱ ሱረት ኒሳ ኢለቲ ሌላው የሱረቱ ኒሳ አንቀጽ ነች። ቱሰማ የምትባለው መጠሪያዋ አያተል ሑቁቅ ልዐሸረቲ እንግዲህ آية الحقوق العشرة። ይቺ አያ እንግዲህ 10 ሐቆች የተገለጹባት የተተነተኑባት ነች። ሱረቱ ኒሳ አንቀጽ 36 ላይ እንግዲህ አላህ በራሱ ሐቅ ነው የጀመረው። ወዕቡዱ ላሃ ወላ ቱሽሪኩ ቢሂ ሸይአ ብሎ ትልቁን ሐቅ ነው ያስቀመጠው፣ ቀዳሚውን ሐቅ ማለት ነው። ፈአሐቁ ልሑቁቅ ሐቁላህ፣ ከሐቆች ሁሉ ትልቁ ሐቅ የአላህ ሐቅ ነው። ያ ደግሞ እንደተማርነው የአላህ ሐቅ ብሎ ማለት በባሮቹ ላይ እሱን በብቸኝነት ልናመልከው መሆኑን ከዚህ በፊት ተምረናል ማለት ነው። አያዋም እንግዲህ በዚህ በአላህ ሱብሓነሁ ወተዓላ ሐቅ ነው የጀመረችው ማለት ነው። ሱረቱ ኒሳ አንቀጽ 36 ላይ ወዕቡዱላህ ወላ ቱሽሪኩ ቢሂ ሸይአ፣ ይሄ የመጀመሪያው ነው። ወቢልዋሊደይኒ ኢሕሳና ሌላው ወላጆች ሐቅ ነው። ወቢዚል ቁርባ ሶስተኛ፣ ወልየታማ አራተኛ፣ ወልመሳኪን አምስት፣ ወልጃሪ ዚል ቁርባ ስድስት፣ ወልጃሪ ልጁኑብ ሰባት፣ ወሳሒቢ ቢልጀንቢ ስምንት፣ ወብኒ ሰቢል ዘጠኝ፣ ወማ መለከት አይማኑኩም 10። እነዚህን 10 ሐቆች በመያዟ እንግዲህ አየተል ሑቁቅ አልዓሸራ ትባላለች ማለት ነው ይቺ አንቀጽ። 12ኛው መሳኢል ወይም ቁልፍ ጉዳይ አተንቢሁ ዐላ ወስየቲ ረሱሊላሂ ሰለላሁ ዐለይሂ ወሰለም ዒንደ መውቲህ፣ ነቢዩ ዐለይሂ ሰላቱ ወሰላም ወስያን በተመለከተ ነው። ሌላው በባለፈው ትምህርታችን እንግዲህ በትኩረት ያየነው ጉዳይ ወዛሊከ ሚን ሐዲስ ኢብኒ መስዑድን ረዲየላሁ ዐንሁ፣ እንግዲህ እብነ መስዑድን አተር አይተናል። ወላኪን ነቢይ ሰለላሁ ዐለይሂ ወሰለም ለም ዩሲ ቢሃ ሐቂቀተን፣ እንግዲህ ነቢዩ ዐለይሂ ሰላቱ ወሰላም እንደው በሐቂቃው እውነታውን ስናየው ወስያ ቁርአንና ሐዲስን አጥብቀን እንድንይዝ ነው የተናገሩት። ከቁርአን ውስጥ ደግሞ እንደው የሰው ልጆች ማየት ነቢዩ ዐለይሂ ሰላቱ ወሰላም ማህተም የመቱበትን መልእክት ማየት የፈለገ ሰው እንደው አምሳያው ያንን የቁርአን አያ ሱረቱል አንዓም ላይ የተጠቀሰውን የቁርአን አያ ላይ ቢመለከት በቂው ነው በሚል ነው። በል አሻረ ኢላ አነና ኢዛ ተመሰክና ቢኪታቢላህ ፈለን ነዲለ በዕደህ። እንግዲህ ቁርአንና ሐዲስን አጥብቀን ከያዝን ከነቢዩ ዓለይሂ ሰላቱ ወሰላም በኋላ ፈጽሞ እንደማንጠም መንገድ እንደማንስት ምልክት ይሰጣል ማለት ነው ኢንሻአላህ። 13ኛው መሳኢል አታሊሰተ ዐሸረተ ማዕሪፈቱ ሐቂላሂ ዐለይና። ይህን እንግዲህ ቀደም ብዬ ማብራርቸዋለሁኝ። ማዕሪፈቱ ማወቅ፣ ሐቂላሂ ዐለይና የአላህ ሐቅ በእኛ ላይ ምን እንደሆነ ማወቅ የሚል ነው። ወዛሊከ ቢአን ነዕቡደሁ ወላ ኑሽሪከ ቢሂ ሸይአ፣ አላህን በብቸኝነት መገዛት ቅንጣት ታክል በሱ ላይ ሳናሻርክ መገዛት ነው ትልቁ የአላህ ሐቅ በእኛ ላይ ማለት ነው። እንዲሁም ደግሞ እኛም መዕሪፈቱ ሐቅ ልዒባድ ዐለይህ ኢዛ አደው ሐቀሁ፣ እንደዚሁም ደግሞ ባሮች መዕሪፈቱ ሐቅ ልዒባድ የባሮችን መብት ማወቅ ነው። ዐለይሂ በአላህ ላይ ማለት ነው። ኢዛ አደው ያደረሱ ጊዜ ሐቀሁ የእሱን መብት የአላህን መብት ተውሂዱን ስናደርስ ደግሞ ያው ቀደም ብለን በሙዓዝ ሐዲስ እንዳየነው ነቢዩ ዓለይሂ ሰላቱ ወሰላምም እንደነገሩን ወዛሊከ ቢአላ ዩዓዚበ መን ላ ዩሽሪኩ ቢሂ ሸይአ፣ በእሱ ላይ የማያጋራን አላህ እንደማይቀጣ በግልጽ ተነግሮናል። አማ መን አሽረከ ፈኢነሁ ሐቂቁን አን ዩዓዘበ፣ ነገር ግን በእሱ ላይ ደግሞ ያጀጋራ ወይም ያጋራ ሰው ሊቀጣ ያው ግድ እንደሆነ ሁሌም ዘላለማዊ እሳትንም እንደሚከናነብ እንግዲህ በቁርአን በሐዲስ የተረጋገጠ ጉዳይ ነው። 15ኛው ቁልፍ ጉዳይ ልናውቀው የሚገባን ማለት ነው አነ ሀዚሂ ልመስአለተ፣ ይቺ መስአላ ማለት ነው፣ ይቺ ጥያቄ፣ ይቺ አበይት ነጥብ እቺ የሙዓዝ ጉዳይ ማለት ነው። أن هذه المسألة የሚላት እንግዲህ በሙዓዝ የተላለፈችውን ሐዲስ በተመለከተ ማለት ነው። لا يعرفها አያውቋትም፣ أكثر الصحابة አብዛኛው ሰሓቦች አያውቁትም። ለምንድን ነው? ምክንያቱም وذلك أن معاذا أخبر بها خروجا عن إثم الكتمان عند موته بعد أن مات كثير من الصحابة። ይሄን ሐዲስ ከወንጀል ለመውጣት ወደ ህይወቱ መጨረሻ አካባቢ ሊሞት ሲል ነው ሙዓዝ ይሄንን ሐቅ፣ ይሄንን መስአላ፣ ይሄንን ከባድ ሐዲስ የተናገረው ማለት ነው፣ ይፋ ያደረገው። ስለዚህ አብዛኛዎቹ ሰሓቦች ደግሞ በዚያ ጊዜ ሙተዋል፣ አልፈዋል። ይሄን ጉዳይ ብዙዎቹ አያውቁትም ማለት ነው። ለዚህ ነው አብዛኛዎቹ እንግዲህ አልሰሙትም ማለት ነው ይህን ሐዲስ። ሌላው السادسة عشرة 16ኛው መሳኢል ወይም ወሳኝ አበይት ጉዳይ جواز كتمان العلم للمصلحة፣ ለመስለሓ ሲባል እውቀትን መደበቅ እንደሚቻል ከሙዓዝ ሐዲስ አይተናል ማለት ነው። ምክንያቱም ሰዎች እንዳይዳከሙ እንዳይዘናጉ እኔ ይህንን ብስራት ልንገራቸው እንዴ ሲል ሙዓዝ ነቢዩ ዓለይሂ ሰላቱ ወሰላም አይ አትንገራቸው ተወው ብለው لا تبشرهم فيتكلوا ብለው ነቢዩ ዓለይሂ ሰላቱ ወሰላም ከልክለዋል። እንግዲህ ይሄ መስለሓ ታስቦበት ነው እንጂ ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም ለአቡ ሁረይራ بشر الناس أنه من قال لا إله إلا الله خالصا من قلبه دخل الجنة የሚል ሐዲስ አለ። ሙስሊም የዘገቡት ሐዲስ ማለት ነው። አቡ ሁረይራ የዘገቡት بشر الناس ለሰዎች ብስራት ንገር፣ أنه أن من قال ብሎ ያለ لا إله إلا الله لا معبود بحق إلا الله ከአላህ ውጭ በሐቅ በእውነት የሚገዙት አምላክ የለም ብሎ خالصا من قلبه ከቀልቡ ጥርት አድርጎ ምንም አይነት ሸክ ሽርክ ሳያስገባ ማለት ነው دخل الجنة ጀነት እንደሚገባ አብስር ብለው ነቢዩ በግልጽ የተናገሩበትም ሐዲስ አለ። ስለዚህ ይሄ እንደው በሙሉ ሙሉ በሙሉ አይደለም በኢጥላቅ ዝግ የሚደረገው ማለት ለመስለሓ ኸይር ነገር የሆነ የሚስተካከል ነገር ሲኖር የሚፈለግ ጉዳይ ሲኖር ብቻ ዒልምን መደበቅ ይቻላል ማለት ነው። እንዲሁም ሌላው ምሳሌ ነቢዩ ዓለይሂ ሰላቱ ወሰላም መካን በድል በከፈቱ ጊዜ የካዕባን መሰረት በኢብራሂም ዓለይሂ ሰላም ዘመን በነበረው መሰረት ላይ ማድረግ አሰቡ። በኋላ ላይ ግን መስለሓን አሰቡ። ወላኪን ተረከ ዛሊከ ኸሽየተ እፍቲናን ናስ፣ ሰዎች ይፈተናሉ፣ ሌላ ሐሳብ ይገባባቸዋል ብለው አሰቡና ተውት። አብዛኛዎቹ ሰዎች ደግሞ ገና ለእስልምና አዲስ ስለሆኑ ይሄ ነገር መሰረቱ ወደ ታች ወርዶ ሲስተካከል ካዕባ ሌላ ነገር ውስጣቸው ይፈጠራል ብለው ለመስለሓ ብለው ለምሳሌ የነቢዩ ዓለይሂ ሰላቱ ወሰላም የተውበት አጋጣሚ አለና እውቀትንም በዚህ አይነት መልኩ ለመስለሓ ከታሰበ ይቻላል ነው። አሳቢዓቱ ዓሸራ 17ኛው መሳአላ ወይም አበይት ጉዳይ እስቲሕባቡ ቢሻረት ልሙስሊም ቢማ የሱሩ፣ ሙስሊምን በሚያስደስተው ነገር ብስራት መንገር ይቻላል ማለት ነው። አፈላ ኡበሽሩ ናስ በሚለው የሙዓዝ ሐዲስ መሰረት ማለት ነው። አሳሚነቱ ዓሸረተ 18ኛው መሳኢል ወይም ቁልፍ እና አበይት ነጥብ አልኸውፉ ፍራቻ ነው። ሚነል ኢቲካሊ ዓላ ሲዓቲ ረሕመቲላህ፣ በአላህ እዝነት ስፋት ላይ መዘናጋት ይመጣል የሚል ፍራቻ ሊኖር ይገባል ማለት ነው። እንዲሁ ዝም ብሎ አላህ መሃሪ ነው በሚል አስተሳሰብ ብቻ ከኛ የሚጠበቅ እንግዲህ ሐቅ አለ ብለናል። የአላህ ሐቅ ጀነቱ ምን ያደርግበታል? ገፉሩ ረሒም አይደለም እንዲ አላህ በሚል ዝም ብሎ የአላህን ረሕመት ብቻ ተስፋ በማድረግ በመተኛት ከዒባዳ በመዘናጋት ማንኛውም ሰው መዳን አይችልም። የግድ ስራ ተግባር ያስፈልጋል፣ ዒባዳ ያስፈልጋል። አላህን በብቸኝነት በተውሂድ ማምለክ ግድ ነው። እንዲሁ ዝም ብሎ ብቻ የአላህ ረሕመት ሰፊ ነው እየተባለ መተኛት አያስፈልግም ማለት ነው። እና ኢቲካል እጅግ የሚያስፈራ ጉዳይ ነው የሚለውን ልንይዝ ይገባል ነው። التاسعة عشرة 19ኛ ቁልፍና አበይት ነጥብ ቀውሉል መስኡሊ ተጠያቂ ማለቱ አማ ላ የዕለሙ በማያውቀው ጉዳይ አላሁ ወረሱሉሁ አዕለም አላህና መልእክተኛው ይወቁ ብሎ እኔ አላውቅም ብሎ መመለሱ ይሄ ትልቅ አበይት ነጥብ ነው። በሙዓዝ ሐዲስ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ጥያቄ ሲያቀርቡለት አተድሪ ብለው እንግዲህ ታውቃለህን የአላህ ሐቅ በባሮቹ ላይ ምንድን ነው? እንዲሁም ባሮች በአላህ ላይ ያላቸው ሐቅ ምንድን ነው ብለው ሲጠይቁት ይሄንን ነው መልስ የሰጠው፣ አላሁ ወረሱሉሁ አዕለም ብሎ ማለት ነው። ይሄ ለሁላችንም ትልቅ ቃዒዳ ነው፣ ትልቅ መሰረታዊ ነጥብ ነው። በማናውቀው ጉዳይ ላይ ዝም ብለን እንዲሁ መፈትፈት አያስፈልግም ማለት ነው። ወስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ብሎ ቁርአኑም አረጋግጧል። ማናውቀውን ነገር ከአዋቂዎች መፈለግ አለብን። ከቁርአን ከሐዲስ ከትክክለኛ ምንጭ እውቀትን መፈለግ መማር ያስፈልጋል ማለት ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም አላሁ ወረሱሉሁ አዕለም ብሎ ሲመልስ እንግዲህ ያው ዝም ነው ያሉት። በሌላ አገላለጽ ላይ ለምሳሌ በዋው አጥፍ አድርገን ማሻ አላሁ ወሽእተ ብንል ግን ይሄ ክልክል ነው። ይሄ እንዲያውም ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? አጀዐልተኒ ሊላሂ ኒደን ለአላህ ባላንጣ አጋር አደረከኝን ብለው ነው ሰሓባውን የገሰጹት። በል ማሻ አላህ ወሕደህ አላህ ከሻ ብለህ ብቻ አላህን ብቸኛ አድርገህ በል ብለው ያስቀመጡበት ሁኔታ አለና እዚህ ላይ ግን ሙዓዝ አላሁ ወረሱሉሁ ብሎ አላህና መልእክተኛው ይወቁ ሲል ነቢዩም እንግዲህ ገይብ ያውቁ ይሆን እንዴ የሚል ጥያቄ ሊነሳ ይችላል። ይሄ እንግዲህ ያው ሸሪዓዊ እውቀት ስለሆነ የሚያውቁት አጀንዳ ስለሆነ ነው። ፈዩቃሉ ኢነ ረሱል ሰለላሁ ዐለይሂ ወሰለም ዒንደሁ ዒልሙን ሚነል ዑሉም ሸሪዕየቲ፣ እሳቸው ዘንድ እንግዲህ ሸሪዓዊ እውቀት አለ። ባሪያ ምን አይነት ግዴታ አለበት፣ አላህ በባሮቹ ላይ ምን አይነት መብት አለው፣ ይሄ ያላቸው እውቀት ስለሆነ ነው በሰዓቱ አላህና መልእክተኛው ይወቁ ብሎ ሲመልስ ዝም ያሉት ማለት ነው እንጂ አሁን ለምሳሌ አንድ ሰው መጥቶ هل يتوقع نزول المطر في هذا الشهر ቢል በዚህ ወር ዝናብ ይጥል ይሆን ብሎ አንድ ሰው ቢጠይቅ ይሄ ገይብ ነው፣ ማንም አያውቀውም፣ ነብዩም አያውቁትም። لم يجوز أن يقول الله ورسوله أعلم ቢል አይሆንም። ይሄንን ነው እንግዲህ ኢብኑ ዑሰይሚን በተፍሲራቸው በኪታቡ ተውሂድ ሸርሐቸው ላይ በሚገባ ያብራሩት ማለት ነው። ይሄ ሊአነሁ ሚን ዑሉም ልከውንያህ ነው። አላህ ስብሓነሁ ወተዓላ ብቻ የሚያውቀው የገይብ እውቀት ስለሆነ ይህንን እንዲህ አይነት ርዕሰ ጉዳዮችን አላህና ረሱል ይወቁ ተብሎ አይመለስም። ሁሉም ሐድ አለው ብለናልና ማለት ነው። በመሆኑም ነቢዩ ዓለይሂ ሰላቱ ወሰላም ሙዓዝ አላሁ ወረሱሉሁ አዕለም ብሎ ሲመልስ ስለሚያውቁት ነው ዝም ያሉት። የማያውቁት እውቀት የሩቅ ሚስጥር ቢሆን ኖሮ ከአላህ ጋር ኒድ አደረከኝ ባላንጣ አደረከኝ እንዴ ብለው ይገስጹት ነበረ የሚል ግንዛቤ መያዝ ተገቢ ነው። ሌላው 20ኛው መስአላ ነው። ጀዋዙ ተኽሲሲ በዕድ ናስ ቢልዒልም ዱነ በዕድን። እንግዲህ ሰዎችን በእውቀት መለየት ይቻላል። እንደየ ግንዛቤያቸው፣ እንደየ የመቀበል ችሎታቸው፣ እንደ ሰውየው የራሱ የሆነ መስፈርት አንጻር ሰዎችን በእውቀት ተኽሲስ ማድረግ ይችላል ማለት ነው። አንዱን ካንዱ የመለየት ማለት ነው። ወዛሊከ አነ ነቢይ ሰለላሁ ዐለይሂ ወሰለም ኸሰ ሀዘል ዒልመ ቢሙዓዝን ዱነ አቢ በክሪን ወዑመር ወዑስማን ወዓሊይ። እንግዲህ ለእነዚህ ታላላቅ ኸሊፋዎች አላካፈሉም ይሄን እውቀት፣ ሙዓዝን በብቸኝነት መርጠዋል ማለት ነው። እንዲሁ ከሌሎችም ሰሓቦች አንጻር ስናይ የተለያዩ ልዩ ልዩ ጉዳዮችን የነገሯቸው ሰሓቦች አሉ።
ለምሳሌ ሑዘይፋን ማየት እንችላለን ረዲየላሁ ዐንሁ ብዙ ሚስጥሮችን ይነግሩት ነበረ ነቢዩ ዓለይሂ ሰላቱ ወሰላም። ሐታ እከሌ ሙናፊቅ ነው፣ እከሌ ችግር አለበት እያሉ ታላላቅ ሚስጥሮችን ይነግሩት ነበርና በእውቀት መምህራኖችም ኡስታዞችም በጣም እንደየአቀባበላቸው እንደየተማሪዎቹ አረጋጋጭነት ዳቢጥነት እያዩ በዚህ አይነት መልኩ ተኽሲስ ማድረግ እንደሚቻል ይሄ ርዕሰ ጉዳይ ያሳየናል ማለት ነው። ሌላው 21ኛው الحادية والعشرون تواضعه صلى الله عليه وسلم لركوب الحمار مع الإرداف عليه። እንግዲህ አህያ ተፈናጠዋል፣ አህያ ላይ ተቀምጠዋል ነቢዩ ዓለይሂ ሰላቱ ወሰላም። ይሄ ተዋዱዓቸውን ያሳያል፣ ያላቸውን መተናነስ። አውሮፕላን ይምጣልኝ፣ ይሄ መርከብ ይሰራልኝ፣ ይሄ ይደረግልኝ አላሉ። አላሁ አክበር፣ ያላቸውን መተናነስ። ከዚህ በተጨማሪ ደግሞ ኢርዳፍ አድርገው ሙዓዝን አፈናጠው ማለት ነው። ይሄ እንግዲህ በጣም ልዩ የሚያደርጋቸው ትልቅ ባህሪ ናቸው፣ ትልቅ ስብዕና ናቸው ነቢዩ ዓለይሂ ሰላቱ ወሰላም። ከሳቸው ብዙ ብዙ ነገር መማር አለብን ከዚህ ከተዋዱዓቸው ማለት ነው። እንዲሁም ከዚህ ጋር ተያይዞ 22ኛው ነጥብ ጀዋዙል ኢርዳፊ ዐለ ዳባ፣ እንደዚሁ ከእንስሳት ላይ ሰዎችን ማፈናጠጥ እንደሚቻል ያሳያል። ግን ሸርጥ አለው። ሰዎችን ስናፈናጥጥ እንስሳቷ የምትችል መሆን አለባት። እንዲሁ ዝም ብሎ እሷን መጉዳት ያለ አቅሟ መቀመጥ የለብንም ማለት ነው። ላኪን ዩሽተረጡ ሊልኢርዳፊ አን ተኩነ ዳበቱ ቃዲረተን ዐለይህ ፈኢን ለም ተኩን ቃዲረተን ለም የጁዝ ዛሊከ። እማንትችል ከሆነ አንድ ሰው ብቻ ከሆነ የምትሸከመው አንድ ሰው እንጂ አይ መፈናጠጥ ይቻላል እያልን እንስሳዋን መጉዳት የለብንም ማለት ነው። አሳሊሰቱ ወልዕሽሩን 22ኛው ጉዳይ ማለት ነው። እንግዲህ 23ኛው መስአላ ማለት ነው። ዒዘሙ ሸእኒ ሀዚሂ ልመስአለቲ የዚች መስአላ እንግዲህ ክብደት አይተናታል፣ ርዕሰ ጉዳዩን ማለት ነው። የሙዓዝን ሐዲስ በውስጧ ትልልቅ ጉዳይ ይዛለች ማለት ነው። በጣም ከባድ ጉዳይ። ሐይሱ አኽበረ ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዘን ወጀዐለሃ ሚነል ኡሙር አለቲ ዩበሸሩ ቢሃ። እንግዲህ ሰዎች ብስራት ይነገሩባት የምትገባ ጉዳይ ሆና ነገር ግን ያው እንድትደበቅ ሰዎች እንዳይሳነፉ አሰቡ እንጂ ትልቅ ጉዳይ ነች ይቺ የተውሂድ ጉዳይ ማለት ነው። ትልቁ ሰዎች ላይ ባሮች ላይ ያለው ትልቁ ትልቁ ግዴታ አላህን በብቸኝነት ማምለክ እንደሆነ የምትተነትን ሐዲስ ነች። ሌላው እንግዲህ የመጨረሻውና 24ኛው ምናልባት 23ኛና 24ኛ ሊያቀያይረው ይችላል እንግዲህ እንደየኑስኻው። ዞሮ ዞሮ ያው ሐሳቡ ከላይ ያለው የመጀመሪያው 23ኛው ላይ ተገልጿል። ምናልባት ቁጥሩ ከተቀያየረ 24ኛው ሊሆን ይችላል። የመጨረሻው እንግዲህ አንዳንድ ኑስኻ ላይ ፈዲለቱ ሙዓዝ ብን ጀበል የሙዓዝን ታላቅነት ያየንበት ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ትልቅ ሐዲስ ነግረዋቸዋል ማለት ነው። በዚያ ላይ እንደሚወዷቸው ነግረዋቸዋል። ከዑለማዎች ቀደም ብለው ነገ በቂያማ ቀን እንደሚቀሰቀሱ ሁሉ አይተናልና የሙዓዝን ታላቅነት የሚጠቁም ሐዲስ ነው ማለት ነው። ወዛሊከ አነ ነቢይ ሰለላሁ ዐለይሂ ወሰለም ኸሰሁ ቢሃዘ ልዕልም ቢሃዘ ልሐዲስ። በዚህ ሐዲስ እንግዲህ ብቸኛ አድርገዋቸዋል ሙዓዝን ማለት ነው። ልክ እንደ ሚስጥር ጠብቀው እንዲይዙ ማለት ነው። ወአርደፈሁ መዐሁ ዐለ ልሒማር፣ እንደዚሁም አህያ ላይ መጓጓዣቸው ላይ አፈናጠዋቸዋል ማለት ነው። ይሄ የሚያሳየው እንግዲህ ሙዓዝ ትልቅ ደረጃ ያላቸው ሰሓባ መሆናቸውን ይጠቁማል ማለት ነው። እንግዲህ 24ቱም መሳኢሎች ወይም አበይት ነጥቦቻችን ይህን ይመስላሉ።
እንግዲህ ካለን የጊዜ አንጻር በጣም በሰፊው ለመተንተን አልቻልኩም። ዞሮ ዞሮ ግን ያው መልእክታቸው በሚገባ እንደተላለፈ እንግዲህ ተስፋ አደርጋለሁ። ኢንሻአላህ ደጋግማችሁ በማንበብ ከዚህም በበለጠ ማስፋትና የበለጠ መረዳት ይቻላል ማለት ነው። አላህ ሱብሓነሁ ወተዓላ ሁላችንንም በተውሂድ ያድምቀን። ትክክለኛውን አላህ ሱብሓነሁ ወተዓላ በቁርአኑ በግልጽ ያስቀመጠውን ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው በተግባር በስራዎቻቸው አረጋግጠው ያስተማሩንን ትክክለኛውን ተውሂድ የምንተገብር አላህ ያድርገን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።